ሰላም የተወደዳችሁ ተመልካቾቻችን፣ ይህ ጄኤምኤም ቴሌቪዥን ነው። በጄኤምኤም ቴሌቪዥን የመረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር ሄቨን ተስፋ አብሬ ቆይታ አደርጋለሁ። ክርስቲያናዊ ክንውኖችና ሀገራዊ መረጃዎች ወደ እናንተ ይደርሳሉ። አብራችሁን ቆዩ። በቅድሚያም ክርስቲያናዊ ክንውኖች። በወቅታዊ የጸጥታ ጉዳዮች በጎንደር ከተማ ሲካሄድ የነበረው በከፍተኛ የሃይማኖት መሪዎች ጉባኤ ባለ 5 ነጥብ የአቋም መግለጫ በማውጣት ተጠናቋል። ጉባኤው ባወጣው የአቋም መግለጫ ቀጣዮችን አምስት ነጥቦች አጽድቋል። አንደኛ፣ የክርስትናና የእስልምና ሃይማኖቶች ለዘመናት የገነቡትን የእምነት እኩልነትና የአብሮነት እሴት ጠብቆ ለመዝለቅ ቃል እንገባለን። ሁለተኛ፣ የክርስትናና የእስልምና ሃይማኖቶች ተከታዮችን ሽፋን በማድረግ የተፈጸመውን የወንጀል ድርጊት እናወግዛለን። ሶስተኛ፣ በድርጊቱ ለተጎዱ ወገኖች መጽናናት እንመኛለን። ድርጊቱ በድጋሚ እንዳይከሰት ህብረተሰቡን በማስተባበር ለመስራት ቃል እንገባለን። አራተኛ፣ በተፈጸመው የጸጥታ ችግር የወደሙ ንብረቶችን በርብርብ ለመገንባት ቃል እንገባለን። አምስተኛ፣ በቀጥታም ሆነ በተዘዋዋሪ መንገድ እጃቸው ያለባቸው ጥፋተኞች በህግ እንዲጠየቁ በጋራ ለመስራት ቃል እንገባለን። በውይይቱ የኢትዮጵያ የሃይማኖት ተቋማት ጉባኤ መሪዎች፣ የክልል የሃይማኖት ተቋማት መሪዎች፣ ከጎንደር ከተማ ከክርስትናና ከእስልምና ሃይማኖት አባቶች ተወካዮች፣ የሰላምና ልማት ሸንጎ የኮሚቴ አባላት እንዲሁም የበጎ አድራጎት ተሳታፊ ወገኖችና ጥሪ የተደረገላቸው እንግዶች ተሳታፊ መሆናቸውን አሚኮ ዘግቧል። የአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮች መቀመጫውን በአፍሪካ ህብረት ካደረገው የሲኤስኤስፒ አመራሮች ጋር በጋራ መስራት በሚቻልባቸው ጉዳዮች ዙሪያ ተወያዩ። በውይይታቸው የአዲስ አበባ የሃይማኖት ተቋማት ጉባኤ የኮሮና ወረርሽኝ በገባበት ወቅት በጸሎትና በሰላም ግንባታ እንዲሁም በአካባቢ ጥበቃን ጨምሮ በርካታ ማህበራዊ ጉዳዮች ዙሪያ የሰራቸውን ስራዎች ያነሱ ሲሆን አሁንም ቢሆን ተጠናክሮ እንደሚቀጥል በአመራሮቹ በኩል ተነስቷል። በቀጣይ ከሚደረጉ ውይይቶች በኋላ ከተቋሙ ጋር በሰላም ግንባታና በአካባቢ ጥበቃ ዙሪያ በጋራ መስራት በሚቻልበት ሁኔታ መሪዎቹ ውይይት አድርገዋል። የተቋሙ መሪዎች በተጨማሪ የአፍሪካ ህብረት እየሰራ ያለውን የተለያዩ ስራዎችን፣ በህብረት ውስጥ የሚገኙ የተለያዩ እምነቶች የጸሎት ቦታዎችንም ጎብኝተዋል። መረጃውን ከሃይማኖት ተቋማት ጉባኤ ማህበራዊ ትስስር ገጽ ያገኘነው ነው። እየተከታተላችሁ የምትገኙት የጄኤምኤም መረጃችን ነው። መረጃዎቻችን ይቀጥላሉ። የመሰረተ ክርስቶስ ቤተክርስቲያን ፕሬዝዳንት ከሜኖናይት የአፍሪካና የኢትዮጵያ ተጠሪዎች ጋር በመሆን የደብረ ብርሃን ማረሚያ ቤት መንፈሳዊና ማህበራዊ አገልግሎትን ጎብኝተዋል። እንዲሁም በከተማው የሚገኘውን ከ80 ዓመታት በላይ እድሜ ያለውን የኃይለ ማርያም ማሞ ከፍተኛ ደረጃ ትምህርት ቤት የሰላም ክለብ አባላትና በአጠቃላይ እየተሰራ ያለውን የሰላም ግንባታና የእርቅ አገልግሎት ስራ ተዘዋውረው ጎብኝተዋል። በማረሚያ ቤትም ሆነ በትምህርት ቤት ውስጥ የሚሰራው የእርቅና ሰላም ግንባታ ስራ የሁላችንም ኃላፊነት እንደመሆኑ መጠን በቀጣይም በሌሎች አካባቢዎች ተጠናክሮ እንደሚቀጥል ይጠበቃል። ሁላችንም አብረን በአንድ ድምጽ ስለ ሰላም ከሰራን ሰላም ስራ ሳይሆን የህይወት ዘይቤ ይሆናል ስትል ቤተክርስቲያኒቱ መልእክቷን በማህበራዊ ትስስር ገጿ አስተላልፋለች። መሰረተ ክርስቶስ ቤተክርስቲያን በትግራይ ለሚገኙ ወገኖች ድጋፍ አደረገች። በቅርቡ ለሰብአዊ እርዳታ ተብሎ በተከፈተው መንገድ በመጠቀም የመሰረተ ክርስቶስ ቤተክርስቲያን እርዳታና ልማት ማህበር ከተለያዩ የእርዳታ ድርጅቶችና ግለሰቦች ያሰባሰበውን 1.7 ሚሊዮን ብር በምግብ እጥረት በእጅጉ ተጋላጭ ለሆኑ ወገኖች ተወካይ በመላክ ገንዘቡ እንዲከፋፈል አድርጓል። ነገር ግን በአካባቢው ካለው እጅግ በጣም አስከፊ ሁኔታ አንጻር የተሰጣቸው ድጋፍ እጅግ በጣም ጥቂት ነው። በመሆኑም ምንም ሳያውቁ በእናታቸው እቅፍ ሆኖ መራራ ጽዋ ለሚጎነጩ ሕጻናት ብለን በእግዚአብሔር ፊት ለአፋጣኝ መፍትሄ በትጋት እንድንጸልይ፣ የሚቻለውን ድጋፍ ሁሉ እንድናደርግ ስትል ቤተ ክርስቲያኒቱ ጥሪዋን በማህበራዊ ትስስር ገጿ አስተላልፋለች። ወደ ሀገራዊ መረጃዎች እናልፋለን። የአፋር ብሔራዊ ክልላዊ መንግስት በሶማሌ ክልል በድርቅ ምክንያት ለተጎዱ ወገኖች የ10 ሚሊዮን ብር ድጋፍ አደረገ። የተደረገው ድጋፍ የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ አወል አርባ ጅግጅጋ ከተማ በመገኘት ለሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ አስረክበዋል። የአፋርና የሶማሌ ወንድማማች ህዝቦች በተለያዩ ጊዜያት እርስ በርስ ሲደጋገፉ የመጡ መሆኑ ይታወቃል። የአፋር ክልል በአሁኑ በጦርነት ምክንያት ከፍተኛ የሆነ ችግር ውስጥ ቢሆንም ለወንድም ሶማሌ ህዝብ በድርቅ ምክንያት ለደረሰበት ጉዳት ድጋፍ የክልሉ መንግስት ድጋፉን አድርገዋል። የሶማሌ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሙስጠፌ መሐመድ የአፋር ክልል በሶማሌ ክልል በድርቅ ለተጎዱ ወገኖች ላደረገው ድጋፍ ምስጋና ማቅረባቸውን ከኢትዮጵያ ፕሬስ ድርጅት ያገኘነው መረጃ ያመላክታል። የጤና ሚኒስትር ዶክተር ሊያ ታደሰ በሰው ሰራሽና በተፈጥሮ ጉዳት ለደረሰባቸው አካባቢዎች የተለያዩ አካላት የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጥሪ ጥሪ አቀረቡ። ሚኒስትሯ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ የድንገተኛ ጊዜ ምላሽና የማገገሚያ ምክክር ከጤና፣ ስነ ምግብና የንጽህና አጠባበቅ አጋሮች ጋር ማድረጋቸውን ገልጸዋል። ውይይቱ በተለይ ግጭት ውስጥ በነበሩ የአማራ፣ አፋር፣ ትግራይ፣ ኦሮሚያና ቤንሻንጉል ጉሙዝ ክልሎች እንዲሁም ድርቅ በተከሰተባቸው የኦሮሚያ፣ ሶማሌ፣ ደቡብና ደቡብ ምዕራብ ክልሎች የሚደረገውን ድጋፍ ማሳደግ ላይ ያተኮረ እንደነበር አስታውቀዋል። በዚህም በተለያዩ ምክንያቶች በተጎዱ አካባቢዎች የሚኖሩ ወገኖችን ለማገዝ የሚደረጉ የቁሳቁስና ሌሎች ድጋፎች ተጠናክረው እንዲቀጥሉ ለሁሉም ለጋሽ አጋር አካላት ጥሪ አቅርበዋል። መረጃውን ከጤና ሚኒስቴር ማህበራዊ ትስስር ገጽ ያገኘነው ነው። ተመልካቾቻችን፣ የጄኤምኤም መረጃ ይህንን ይመስል ነበረ። መረጃዎቹን ወደ እናንተ ሳደርስላችሁ የቆየሁት እኔ ሄቨን ተስፋዬ ነበርኩ። መረጃውን ያዘጋጀልን ቢኒያም ሱፋ ነበረ። ከቀሪ የጄኤምኤም የቴሌቪዥን ስርጭቶች ጋር መልካም ቆይታ ይሁንላችሁ።